እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? አገር ሁሉ ሰላም ነው። እንግዲህ እንደመታቀት ነው። እንግዲህ የዓለም ጡዘቱ ከሀገራችን አልፎ ወደ ዓለም ደረጃ ይሄዳል። ብዙ የዓለም ጡዘቱ እያየን ነው። እንግዲህ በዚህ የዓለም ጡዘት ዓለም አሰላለፉን እየለየለት ነው። ግማሽ ወደ አውሮፓ ጎራ እየሄዱ ነው። ግማሽ እንግዲህ ወደ ራሽያ እያዘነበለና ያለው እንደምታቅት ነው። እንግዲህ መቼም ፈረንጆቹ እኛ ላይ ሲሆን ነው ጉልበታቸው የሚበረታው። ለራሽያና ለቻይና ጊዜ ሲሆን ግን ይንቀጠቀጣሉ። የሚቆምበት መሬት ነው የሚጠባቸው። እንግዲህ ሰሞኑን እንደምታውቁት አሜሪካ ዓለም ጠበበችኝ፣ መሸሸጊያ መደበቂያ የት ልግባ፣ የት ወዴት ልሰወር እያለች ነው አሜሪካ። እንግዲህ shame ይዟታል። በጣም እፍር ብላለች። እንዴት ላድርግ እንዳትዋጋ ነገር አገሪቱ ራሽያ ነች፣ አፍሪካ አይደለም። አፍሪካ አይደለም። ይሄ ሶሪያ አይደለም። ይሄ ሊቢያ አይደለም። ይሄ ታላቋ ራሽያ አባት ሀገር ራሽያ ነው የምትገጥመው። እንዴት ላድርግ ብለ ጭንቅ ያላት አሜሪካ አሳዝኖሽኝ አንጀቴን የበላች በእውነት። ዓለም ሕዝብ አውግዙልኝ፣ አውግዙልኝ። አውሮፓኖቹ፣ አሜሪካኖቹ፣ ላቲን አሜሪካኖቹ፣ ኤዥያኖቹ ስደቡልኝ፣ ስደባት፣ ስደባት፣ ጥሏት፣ ጥሉልኝ፣ በእናታችሁ ጥሏት፣ እችን ራሽያን ታስጠላለች በሉልኝ እየዞሩ ማለት ነው። ጨንቋቸው እኮ ነው መዋጋት ሲያቅታቸው፣ እስቲ ዓለም ጥሏት እስቲ ለዚች ላይ ያለው ራሽያ ስታስጠላ ትላለች አሜሪካ እየዞረች ማለት ነው። ከዛ በኋላ እንግዲህ የተባበሩት መንግስታት ድርጅት እንደተለመደ ኢትዮጵያ ላይ ሲፈነጭ የነበሩት በዛ በተባበሩት መንግስታት ድርጅት አይደለም። አሁንም ደግሞ በተባበሩት መንግስታት ድርጅት ሲፈነጭ ማለት ነው። አምስት ሀገር ተቃውሞ፣ አምስት ሀገር ሲቃወሙ በጣም አስደንጋጭ አንቀጥቃጭ ማመን ያቃታቸው የኤርትራ ጉዳይ ነው። ኤርትራ ራሽያ የምታደርገው ነገር ዶግ አረገች፣ እሷ ያረገች ምን አገባች እናንተ አለች። አሜሪካኖችን አውሮፓ ደነገጡ። እንዴ ለዚች ለኤርትራ እንትን ኒኩለር ቦምብ አላት እንዴ ምናምን ደነገጡ። ራሱ ማነው እንደዚህ እየተናገረን ያለው እኛን አለ። ደነገጡ። በቃ ለዚህ ለኤርትራ ነች ማነው እኛን እንደዚህ የሚናገረን? በጣም ደነገጡ። ምክንያቱም ማመን አቃታቸዋ። ሌሎች ራሱ ዝም ባሉበት ኢራኖች ራሱ አረብ ሀገሮች ራሱ እና አፍጋኒስታን በአሜሪካ የተቆጠቀጡት የወደሙት ዝም ሲሉ ማለት ነው። እነ ኢራን እንኳን ዝም ሲሉ ስንት የአሜሪካ ጠላት ናቸው የሚባለው ብዙ አገሮች ዝም ሲሉ ኤርትራ ግን ምን አገባችሁ እናንተ የእናንተ ባሪያ የለም አለ። ልክ እንደ ፓኪስታኑ መሪ ምን እንዳሉ ሰምታችኋል አይደለ? ፈረንጆቹ እናንተ ተነሱ ስትሉ ምንነሳ፣ አውሮፓኖች ተነሱ ሲሉ ምንነሳ፣ ተቀመጥ ሲሉ የምንቀመጥ እኛ የእናንተ ባሪያ ነን። እንዲህ ሂድና ባሪያችሁን ፈልግ እሺ አለ። ደነገጡ ፈረንጆች። እንደ ለዚህ ለፓኪስታን ሰው የአበደ እንደ አለ ሰሞኑን ማለት ነው። ምን ነካ እንደዚህ እንዴት በአንድ ተቀያየሩብን፣ አራት ተቀየሩብን አለ። ከዛ እሱ ወዲ አፎም ታውቃላችሁ፣ የወዲ አፎም የአስመራው ንጉስ በቃ አይሰማም፣ ማንንም አይሰማም። በቃ ፈረንጅ ምናምን እንኳን ለዚህ ደብረጽዮን ለእነ ደብረጽዮንማ እንደዚህ እንደ ጥፍር ቀሻሻ ነው የሚቆጥራቸው፣ እንደ ጥፍር ለነዚህ እዩ እንግዲህ ተመልከቱ። ጃይደንን ማለት ነው ዓለም ፊት ነው ያዋረደው፣ አውሮፓኖችን ዓለም ፊት ማለት ነው። እናንተ ወራሪዎች፣ እናንተ ገዳዮች፣ እናንተ ነብሰ በሎች ከእናንተ ብሶ ራሽያን ትናገራላችሁ። ራሽያ የፈለገችን ታርግ ምን ታመጣላችሁ? አያችሁ። አቤት እሱ ወዲ አፎም፣ አቤት ወዲ አፎም ነው ጌቾ ግን ከዚህ ጋር የተሳፈጡት ከወዲ አፎም ጋር ማንንም እኮ አይሰማም ሰውዬ እኮ ማንንም ማለት ነው። ኒኩለር ምናምን እያስኩኝ ብላችሁ ትፎክራላችሁ እንደ አሉ አውሮፓኖች። ወዲ አፎም ማለት ነው። ኒኩለር አንሰማም አለ። የእናንተ ሚሳኤል የእናንተ ቦምብ ምናምን እኛ አንሰማም። እናንተ ከእናንተ በላይ ዘራፊ፣ ከእናንተ በላይ ወራሪ፣ ከእናንተ በላይ ነብሰ በላ ማን አለና ነው ራሽያን የምትናገሩት? ዝም በላል ተበላ አፋችን ዝጉ አለ የተባበሩት መንግስታት ድርጅት ኤርትራ ማለት ነው። ተመልከት፣ ወዲ አፎም ጥይት ነው ሰውየው፣ ምረት የለም እኮ አልካቸው እኮ ወዲ አፎም ከባድ ሰው ነው፣ ከባድ ሰው ነው ወዲ አፎም። ዝም ብለህ ቀላል ሰው መሰላቸው እንዴ? ቀላል ሰው መስላቸው እኮ ነው። ዓለም ሁሉ እንዲህ ሲንቀጠቀጥ ለአሜሪካ ማለት ነው። ኧረ እኛ ማዕቀብ ይጥሉብናል፣ ኧረ እኛን ይወሩናል፣ ኧረ እኛን በመድፍ ይመቱናል ሲል ሌላው ዓለም በሙሉ ሲያሽቃልጥ እነ ጃፓን እነ ደቡብ ኮሪያ ያሉ አሽቃለጡ ለአሜሪካ ማለት ነው። በሙሉ ኤዥያ በሙሉ እንዲህ አሸረጎደ እግር ላስ ኧረ እኛ አትናገሩብን አትናገሩብን ብለህ ማለት ነው ለአሜሪካ። ከዛ ወዲ አፎም ደግሞ ምንድነው የምትንቀጠቀጠው አለ ለፈረንጆች። ምንድነው የምትንቀጠቀጠው? ወንድ ቀናችሁ እስቲ ውግና እስቲ መክር ራሽያን መክርት እስቲ አለ መክር እስቲ። ይሄ እኮ እንትን አይደለም፣ ይሄ ለጁንታ አይደለም፣ ይሄ ለትግራይ ምድር አይደለም፣ ይሄ ለራሽያ ምድር ነው፣ ለታላቅ ለአባት ሀገር ራሽያ ነው። እስቲ ሞክሩ አለ ፈረንጆች። እስቲ ወንድ እናት የወለደችው እስቲ አባት የወለደ እስቲ ጀግና እስቲ ሞክሩት እስቲ። አያገባቸውም ለእናንተ ለዚህ ጉዳይ ላይ የተባበሩት መንግስታት ድርጅት ደነገጠ። አፍሪካ ህዝብ 53ቱም አያገባንም ኧረ ለዚህ ጉዳይ ምናምን ብለው አንዳንዶቹ እግር ላስ እንደነ ኬንያ አይነት ባርነት ቶሎ ያለቀቃቸው መሪዎቹ ምን አገባት ለምንድን ነው ራሽያ ዩክሬን የምትወራሉ? ያው እነሱ እንግዲህ ባርነቱ አለቀቃቸውማ ሙሉ በሙሉ ሙሉ በሙሉ ስላለቀቃቸው አሁንም ያሸረግዳሉ። ምን አገባቸው በራሽያ ጉዳይ ምን አገባቸው? ኬንያኖቹ ስለ ሰብአዊ መብት ተቆርቋሪ ያደረጋቸው ማን ነው? የራሳቸውን ህዝብ እያሰቃዩ እያንገላታ አይደለም እንዴ? እነማን ናቸው? እነ ኡሁሩ ኬንያታ እነማን ናቸው? እስቲ ስለዚህ በጣም የሚገርማቸው ነገር ኤርትራ ምንድን ነው ያለችው? ልብ ካላችሁ እናንተ ዛሬ ራሽያን የምትናገሩ ሰዎች ሊቢያ ስትፈርስ የት ነበራችሁ? አፍጋኒስታን ስትፈርስ የት ነበራችሁ? ሶሪያ ስትፈርስ የት ነበራችሁ? የመን ስትፈርስ የት ነበራችሁ? አፍጋኒስታን በሙሉ ዓለም ህዝብ መከራውን ሲያይ ግልብጥበጦ ሲወጣ፣ ኤርትራ ስትወረር በጁንታ የት ነበራችሁ? የአፋር በጁንታ ሲወረር፣ ሲዘረፍ፣ ሲደፈር፣ አማራ ሲደፈር ሲዘረፍ የት ነበራችሁ? እናንተ ስለ ሰብአዊ መብት ተቆርቋሪ ያደረጋችሁ እናንተ ማናችሁ? እናንተ ሎቅማጾች፣ ሌቦች፣ አጭበርባሪዎች አለ። ወዲ አፎም ማለት አይሰማማ። ኒኩለር ይዣለሁ፣ ቦምብ ይዣለሁ፣ መድፍ ይዣለሁ፣ ባህር ሰርጓጅ አይሰማም እኮ ወዲ አፎም አይሰማም። በቃ ለእነዚህ ለነጌቹ ለነደብረጽዮን ቁርሱ አይሆኑትም። ቁርሱ ማለት ነው ማዕቀብ አንደኛ ለዚህ ለአብይ አህመድ እስቲ ቆይ ኢኮኖሚያችን ይናጋል፣ ተረጋጋ። እሱ ተው፣ ወዲ አስመራ አንተ ወዲ አፎም ተረጋጋ እባክህ እያለ አብይ እንጂ ቁርስና ምሳ እንኳን አይሆኑትም እኮ ነው የምላችሁ ያላችሁት። ቁርስና ምሳ አይሆኑትም። አርጎ ስልቁጥ አርጎ ነው የሚያድረው ማለት ነው። እንኳን ለጁንታ፣ ጁንታ ቁም ነገርና እንደ ለኤርትራ ቁም ነገርና እንደ ለኤርትራ እንደ አሁን ከሰው ይቆጥራል እንደ እነ ደብረጽዮን እነ አቦይ ማነው? ሁሉም እኮ አባይ ሆኖ እኮ ነው፣ ግራ ገባኝ እኮ። ሁሉም እኮ አባይ ሆኖብን እኮ ማን አባይ እንዳልሆነ ማን እንደሆነ ግራ ገባኝ። ይህን አባይ ስብሐት ቡድን አሁን እሱ ለወዲ አፉ የሚያስደነግጠው ዶግ አረገ አለ። በቃ ራሻ አባት ሀገር ራሻ ዶግ አረገ። ቀጥቅጡ ዩክሬንን አለ። ቀጥቅጡ ድብን አርገ ጨፍልቃት ለዩክሬን ምን አባት ያመጣሉ? እነዚህ ቱልትላዎች ናቸው፣ ምንም አያመጡም አለ። ማን ነው የሚለው እንደዚህ? ወዲ አፎም። እና የፓኪስታንስ ምን አለ? ሂድና ባሪያችሁን ፈልግ እሺ፣ እኛ የእናንተ ባሪያ አይደለንም። የፓኪስታኑ ደግሞ የሚገርማቸው እኔ አልቃወምም አልደግፍምም፣ እንደፈለጋችሁ እኔ ሰላማዊ ግንኙነት ነው። ከአውሮፓም ከአሜሪካም የምትፈልጉ ምትዋጉ ተዋጉ፣ ማትዋጉ አትዋጉ። ሰላም ከፈለጋችሁ አውርዱ፣ ከፈለጋችሁ እንደፈለጋችሁ። ነገር ግን ፓኪስታን እኛ ገለልተኛ ነን ሲሉ ምን ይላሉ? ለፈረንሳይ፣ ለጀርመን፣ ለእንግሊዝ ለምና እየተሰበሰቡ ደብዳቤ ይጽፋሉ። አውግዙልና፣ ስደቡልና፣ አዋርዱልና እንትን አትጨቅጭቁኝ አለ። በቃ ለፓኪስታኑ መሪ አትጨቅጭቁ፣ ደብዳቤ እየጻፋችሁ ራሽያን ስደብልን፣ ራሽያን አዋርድልን ምናምን አትበሉ። እኛ የእናንተ ባሪያዎች አይደለንም። ባሪያ ሂዱና ፈልጉ ከፈለጋችሁ አለ። አይገርምም? ፓኪስታን እንትን ጁንታ መስላቸው እኮ ነው። እንደ ጁንታ ተነስ ሲሉት የሚነሳ፣ ተቀመጥ ሲሉት የሚቀመጥ፣ ብላ ሲሉት የሚበላ፣ ተራብ ሲሉት የሚራብ ጁንታ መስላቸው እኮ ነው። የፓኪስታኑ መሪ ማለት አይደለም፣ አይደለም። አይሰማህም እኮ ነው የምልህ። አይሰማህም። ኤርትራ ተው፣ ኤርትራማ ገደል ግባ አፍንጫቸው ተዘቅዘቅ ነው ያላቸው። እንደሱ ተዘቅዘቅ አያገባንም እኛ። ራሻ ዶግ አረገች። እናንተ ማናችሁና ነው አለ። ማናችሁና ነው 1 ሚሊዮን ሰው ሶሪያ ውስጥ ሲፈናቀል፣ 2 ሚሊዮን ሰው በላይ ሰው ሲፈናቀል የት ነበራቸው? ኢራቅ ውስጥ 1 ሚሊዮን 200,000 ሰው ሲሞት የት ነበራችሁና ነው እናንተ ዛሬ ስለ ሰብአዊ መብት ስለ ዲሞክራሲ ተቆርቋሪ የምትሆኑት? እናንተ እነማን ናችሁ አለ። እነማን ናቸው በማዕቀብ የሚያስፈራሩት? ኢሳያስ እኮ የአፍሪካ ፑቲን ታውቃላችሁ። የአፍሪካ ፑቲን አይሰማም፣ ማንንም አይሰማም፣ ማንንም በቃ አይሰማም፣ አይሰማም። ማዕቀብ እጥላለሁ ጣል፣ ልክ እንደ ራሻ ማዕቀብ ጣል፣ እስቲ ጣል፣ እወራል፣ እስቲ ሞክሮ ውረርኛ አለ። እስቲ ልብ ያለው ይውረርኛ አለ። ቀይ ባህር ላይ ወንድ የሆነ ይንቀሳቀሳታል። እንደዛ ከሆነ አለ። እንደዛ እናንተ ሶማሌ እንኳን ሲያንቀጠቅጣቸው ታውቃላችሁ። ሶማሌ አልሸባብ አሸባሪዎች አሜሪካን እንዲህ ሲያንቀጠቅጡ እንዲህ ሲያንቀጠቅጡ ሲያርበደብዱ ነበር። ታውቃላችሁ አይደል? ረሳችሁት? ኧረ አትርሱት እናንተ። እንደዚህ የአሜሪካ መርከብ እየታገተ በጥይት እየተመታ ማለት ነው። እነዚህ እያገቷቸው የዚህ የሶማሌ አሸባሪዎች ተመልከቱ። ኤርትራን መንግስት ነክተው ማን ነው በቀይ ባህር ላይ ሰላም ውሎ ሰላም የሚያድረው? ወንድ የሆነ ሰላም ውሎ ሰላም አያድርም ማለት ነው። ስለዚህ ሞክሩኝ አለ ኢሳያስ ወዲ አፎም። አለቃችሁም። ማን አባት ነው የምታስፈራሩት? እኛ እኮ ጁንታ አይደለንም። እኔ እኮ ደብረጽዮን አይደለሁም። እኔ እኮ ጌታቸው ረዳ አይደለሁም። እናንተ ባሪያችሁን ፈልጉ አለ፣ እንደ ፓኪስታኑ ማለት ነው። ባሪያችሁን ዞር ብላችሁ ሰፈር ውስጥ ፈልጉ፣ እኛን እናንተ ልታዝን አትችሉም አለ። ተመልከቱ እንግዲህ ተመልከቱ። ስለዚህ ይህን ቁርጣቸውን አወቁ። የተባበሩት መንግስታት ድርጅት ላይ ኤርትራ አቋሟን ግልጽ አድርጋ ተናግራለች። አፍሪካ ውስጥ አንድም አንድም መሪ እንደ ኢሳያስ አፈወርቂ አሜሪካን ደፍሮ የተናገረ ሰው የለም እስካሁን። ሁሉም ተንቀጥቅጦ ፈርቶ ደንግጦ ነው ያለው። እንደምታውቁት የኛው አብይ አህመድ ራሱ ታውቃላችሁ፣ አልደግፍምም አልቃወምም። እኔ እንደዚህ አይነት ጦስ ውስጥ አትክተተኝ። እኔ ለራሴ ኢኮኖሚ ይዛባል። ኢትዮጵያ ህዝብ ቋፍ ላይ ያለ ህዝብ ነው። ኤርትራ ህዝብ አንድነት ያለው ህዝብ ስለሆነ የፈለገውን ውሳኔ ኢሳያስ ቢወስን ቀጥ ብሎ በአንድ መስመር መሄድ ነው።
አብይ ግን ቢቃወም ችግር ነው፣ ቢደግፍም ችግር ነው። ለራስ እንዲህ እየተንገዳገደ ያለ ህዝብ ወይ ከአሜሪካ ጋር ጸብ ቢገባ ወይ ከራሽያ ጋር ጸብ ቢገባ አገሪቱ በአፍጢሟ ስለምትዞቀዘቅ ይፈራል። ወዴት ወገን ይወግናለሁ እኔ አያገባኝም ብሎ ገለልተኛ ነው የሆነ። ኢሳያስ ግን ህዝቡ አንድ መስመር ነው፣ ፖለቲካው አንድ መስመር ነው። ሰውየው ቆራጥ ነው፣ ደግሞ ይቆላል፣ በጥይት ነው የሚቆላ ኢሳያስ ወዲ አፎም። ዝም ብለህ እንደዚህ እንደዚህ ምናምን አይሰማም። አገርን አስጠብቀ ዳር ድንበርን አስጠብቀ ትኖራለህ ትኖራለህ፣ አትኖርም ትሞታለህ። አለቀ። ይሄ ነው የኢሳያስ ውሳኔ። ስለዚህ የፈለገውን በአንድ ሀሳብ የመወሰን መብትም ስልጣንም አቅሙም ስላለ እንደምታውቁት እንግዲህ የተባበሩት መንግስታት ድርጅት ላይ ሂዱና ባሪያችሁን ፈልጉ እንዳለ እንደ ፓኪስታኑ መሪ እኛ የእናንተ ባሪዎች አይደለንም አታዙንም እንዳለው እንደ ፓኪስታኑ መሪ ኢሳያስ ደግሞ ከዛ የባሰ ጠንካራ አድርገው እናንተ ራሽያን የመናገር አቅሙም ድፍረቱም ብቃቱም ችሎታም የላችሁም፣ አፋችሁን ዘግታችሁ ቁጭ በሉ አለ። ቁጭ በሉ አላቸው። የዚህ የአፍሪካ ነው፣ የአፍሪካ ፑቲን ማለት ነው። የአፍሪካ ፑቲን ኢሳያስ ወዲ አፎም። ሰሞኑን ደግሞ ጁንታ በሱ በኩል ውጊያ ጀምራል አለው። ልክሽን አግኝተሽ ትመለሻለሽ፣ ልክሽን አግኝተሽ ትመለሻለሽ። ጁንታ ደብረጽዮን ሰሞኑን ደግሞ ትንሽ ዱላ ጋብ ብሎልሽ ነበረ። አሁን ደግሞ ዱላ እንደገና ናፍቀሻል። ሞክሪ ሂጂና ወዲ አፎምን ማለት ነው። ለማንኛውም የአፍሪካው ፑቲን ኢሳያስ ወዲ አፎምን ከልብ እናመሰግናለን። ቆፍጠን ያለ ቆፍጠን ያለ አቋም ስላሳያቸው ለአሜሪካኖቹ ከልብ እናመሰግናለን። እናንተም ስለሰማችሁ እናመሰግናለን። መልካም ቀን ይሁንላችሁ። Peace. Like እየገጫችሁ የደወል ምልክቷን እየተጫናችሁ ካልተመቻችሁ ደግሞ ተዞቅዞቅ ምን አገባ ብላችሁ ደግሞ ምታውቀው ነገር የለ አንተ ጅዝቡ ሌክስ ብላችሁ ተዞቅዞቅ ማለት ሙሉ መብትና ስልጣን ተሰጣችኋል። Comment ላይ የፈለጋችሁን አስተያየት ማስፈር ትችላላችሁ። ስለሰማችሁ እናመሰግናለን። መልካም ቀን።